የእንጦጦ ፓርክ ከመዝናኛነትና ከአካባቢ ጥበቃ ባለፈ የስራ ባህልን የቀየረ መሆኑን ፓርኩን የጎበኙ የጠቅላይ ሚኒስትሩ የካቢኔ አባላት ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የካቢኔ አባሎቻቸው በፓርኩ የአረንጓዴ አሻራቸውንም አኑረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማና የመንግስት ካቢኔ አባላት ከሸገር ዳቦ ምርቃት በኋላ የእንጦጦ ፓርክና የሸገር ወንዞች ዳርቻ ልማትን ፕሮጀክቶችን ጎብኝተዋል። በጉብኝታቸውም ፕሮጀክቶቹ የከተማዋን ገጽታ በመቀየርና የነዋሪዎችን ኑሮ በማሻሻል በኩል ጉልህ ሚና እንዳላቸው ነው የገለጹት። ፕሮጀክቶቹ ሀገር በቀል እውቀትና ግብዓትን በመጠቀም ከባድ የሚመስልን ነገር በአጭር ጊዜ ውስጥ ማጠናቀቅ እንደሚቻል የሚያስተምሩ መሆናቸውንም የኢትዮጵያ ዜና አገልግሎት ያነጋገራቸው የጉብኝቱ ተሳታፊዎች ተናግረዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንዳሉት እንጦጦ ፓርክ እንጨት በመልቀም ኑሮን የሚገፉ ዜጎችን አድካሚ ሕይወት የሚቀይር ነው ብለዋል። ሀገር በቀል እውቀቶችንና ግብዓቶችን ጥቅም ላይ ማዋል ምን አይነት ውጤት ሊያመጣ እንደሚችልም ፓርኩ ማሳያ ስለመሆኑ አንስተዋል። ፓርኩ በተለያዩ ሀገር በቀል ዛፎች የተከበበ በመሆኑ ለተፈጥሮ ሀብት ጥበቃ ስራው ካለው ጠቀሜታ ባለፈ በአጭር ጊዜ ውስጥ ትልቅ ፕሮጀክትን በማጠናቀቅ የስራ ባህልን መቀየር የተቻለበት አጋጣሚ መሆኑንም ጠቅሰዋል።
እዚህ ፕሮጀክት ውስጥ የብዙ ድሆችን ሕይወት የሚቀይር በጣም ትልቅ ሀሳብ አለ። ሁሌ እንጨት ከጀርባቸው የማይወርድላቸው እናቶችን መሰረት ያረገ፣ የእነሱን ሕይወት መለወጥ ላይ ታሳቢ ያረገ፣ በሌላ መንገድ የሀገራችንን ባለሀብቶችና ሀገር በቀል እውቀቶችን በምን መንገድ ማሰብና መስራት እንዳለባቸው አዳዲስ እይታ እንዲኖራቸው ያደረገ ነው። ሀገር በቀል እውቀቶችን በ local በሀገራዊ በሆኑ ግብአቶች ተጠቅሞ ትልልቅ ሀሳብ ያላቸውን ስራዎች መስራት እንደሚቻል ያሳየ ፕሮጀክት ነው።
የፌዴራል ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ በበኩላቸው ሌሎች ሀገሮች ስንሄድ ከእንጦጦ ፓርክ ባነሱ ነገሮች መደመማችን ማብቂያ አግኝቷል ነው ያሉት።
ውጭ ሀገር ስንሄድ የሌሎቹን የሚያስጎበኙ እንዲህ አይነት ነገር ነው። እንዲህ አይነት ነገር ነው ስንል ደግሞ ሁሉ ነገር በዚህ ልክ ነው ማለት አይደለም። ከዚህ ያነሱትን የሌሎች ሲሰሩት እጅግ በጣም አድንቀን የተለዩ እንደሆኑ እናያለን። ነገር ግን ጭንቅላቱም እቃውም ቦታውም ሁሉም በእጃችን አለና በእጃችን ባሉ ኢትዮጵያን በሚመስሉ የኢትዮጵያ በሆኑ ግብአቶች እንዲህ አይነት ውብ በአካባቢያችን ውብ የሆኑ ነገሮችን መስራት እንችላለንና በዚህ ጉብኝት ብዙ ነገር ተምረንበታል።
የተሻሉ ሀሳቦች ሲኖሩ ባለው ሀብት የተሻለ ነገር ሰርቶ ማሳየት እንደሚቻል ከፓርኩ የተሻለ ምሳሌ እንደማይኖርም ነው የገለጹት። ፕሮጀክቶቹ ትኩረት ያልተሰጣቸውና ጥቅም ላይ ያልዋሉ ሀብቶችን በመጠቀም አዳዲስ ሀብቶችን መፍጠር እንደሚቻል በተግባር የታዩባቸው መሆኑንም ይናገራሉ።
ይሄ ሀብት እዚሁ የነበረ ነው። ሰዎቹም አለን እዚሁ የሆነው የለማ የበለጸገ ሀሳብ እንደዚህ አይነቱን የተተወ ሀብት ተጠቅሞ አዳዲስ ትልልቅ ሀብቶችን መፍጠር የቻለ ፕሮጀክት ነውና ለዛ ነው ቅድም ዝም ብሎ ፕሮጀክት ብቻ ሳይሆን ከፕሮጀክቱ በስተጀርባ ያለው እሳቤ በጣም ትልቅ፣ በቀጣይነትም የሕዝብ አገልግሎት ለምንሰጥ ሰዎች ብዙ ትምህርት የሚሰጥ፣ ተቀምሮ በቀጣይነት በእለት ተዕለት እንቅስቃሴያችን በአጭር ጊዜ ካሰብን፣ ከጠነከርን፣ ጠንካራ የአመራር የድጋፍና ክትትል ስርዓት እንዲኖር ማድረግ ከቻልን ማሳካት የማንችለው ምንም ነገር የለም። የማይቻለው አለመቻል ራሱ ነው የሚለውን ሀሳብ ያረጋገጠ ፕሮጀክት ሆኖ አግኝቼዋለሁ።
እንጦጦ እዚሁ ነበረ። የሸገር ወንዞችም እዚሁ ሸገር ላይ ነበሩ። ለረዥም ዘመን ስናያቸው አንዳንዶቹ ምን እንደነበረባቸው በቦታዎች ላይ እናስታውሳለን። የምንረሳው አይሆንም። በዚህ በቅርብ ጊዜ ውስጥ ዛሬ እንደዚህ ተለውጦ ውብ ሆኖ በምናይበት ሰዓት ዋናው ከሀብት በላይ ትልቁ ሀብት አስተሳሰብ እንደሆነ ምስክርነታቸውን ይሰጣሉ።
የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁንም እንዲሁ አስተያየታቸውን ሰጥተዋል። አቶ ንጉሱ ባለፉት 2 ቀናት የሚኒስትሮቹ የስራ አፈጻጸም ግምገማ ሲካሄድ እንደነበር አስታውሰዋል። ግምገማው በተለይ የፕሮጀክቶች አፈጻጸም ላይ ትኩረት ያደረገ ሲሆን የፕሮጀክቶች አፈጻጸም ሪፖርታቸው መሬት ላይ ካለው ጋር የተጣጣመ መሆኑን ለማሳየት የተካሄደ ጉብኝት እንደሆነም አንስተዋል።
የገመገምናቸው ግምገማዎች በመሬት ላይ እየሰራናቸው ካለነው ስራዎች አኳያ እየተመዘኑ የሚታዩበት ስለሆነ ግምገማውንና ተግባራዊ እንቅስቃሴውን በመሬት ላይ ለማጣጣምም ከዛም ባሻገር ለሚቀጥለው ዓመት የስራ እቅድ ግምገማ እና እቅድ መነሻ የሚሆን ጉብኝት ነው። በዚህ ጉብኝት ዋናው ትኩረቱ የጀመርናቸውን ነገሮች ማጠናቀቅ፣ አዲስ ስንጀምር ደግሞ በተቀመጠለት ጊዜ ወጪና ፍጥነት ጥራትም ጨምሮ ማጠናቀቅ እንደሚገባን ትምህርት የሚወሰድበት ስለሆነ ነው በአካል እየተጎበኘ ያለው ማለት ነው።
ፕሮጀክቶቹ በአጭር ጊዜ እየተጠናቀቁ እንደመሆናቸው ለሌሎች ፕሮጀክቶች መነሳሳት እንዲፈጥሩና በቁርጠኝነት ከተሰራም ማሳካት ይቻላል የሚለውን ያረጋገጠ እንደሆነም ጭምር ነው አቶ ንጉሱ የተናገሩት።
የእነዚህ ፕሮጀክቶች ስኬት ትምህርት የሚወሰድበት የ10 ዓመቱን የብልጽግና ጉዟችንን የ5 ዓመቱን እቅድ ከማሳካት ብቻ ሳይሆን በሚቀጥለው ዓመት የምናቅዳቸውን አዳዲስ ፕሮጀክቶች ከዛም ባሻገር ጀምረናቸው የተጓተቱ ፕሮጀክቶችን ፈጥኖና በተቀመጠላቸው ጊዜ የማጠናቀቅ ልምድ መውሰድና ይሄንን ተሞክሮ ማካበት እንደሚገባ ስለሚያግዝም ጭምር ነው ይሄ ጉብኝት እየተደረገ ያለው።